2 ደቂቃ ብቻ ሰውየውን በማሸት አንደኛ የመቀራረብ ነገር፣ አሁን ከልጆቹ ጋር እንደ ቤተሰብ የሚያደርገን ነገር ይሄ ነው። ተደብቆ ሳይሆን ልጆቹን እያሸ አስፈላጊ ሲሆን ሁለቱ ይሰራል እና በጣም
ጓዳዬ ጎደለው አንዳች ዱንያ ነገር፣ ይኸው ይኸው ተንከራተት በሰዎቹ ሀገር። ዛሬማ
በደል ሲበዛ ግፍ ሲበረታብኝ እንደ ነቢይ ዩሱፍ ከጉድጓድ ተጣልኩ፣ ከእሳት ተጥዬ ኢብራሂም።
ዘራፍ አካኪ ዘራፍ፣ ዘራፍ አካሉ በራ፣ በእናት በአባቱ የተንጠራራ፣ የጎበዝ እናት አትቆጭብኝ፣ የጎበዝ እናት አትቆጭብኝ። እኔ ምን ላድርገው ካርታ በላብኝ፣ በካርታ ጥይት ብዬ ደረቱን አልተመለሰም አዙሮ ፊቱን። እኚህ ፈረንጆች የቸገራቸው፣ እኚህ ፈረንጆች የቸገራቸው በጎንደር ቢሉ መግቢያም የላቸው፣ መይሶ አስሮ መድፎ አሰራቸው። አፄ ፋሲል ዳፋቴ ነበር፣ የወንድ ጌታቸው ምስክር ነበር። ጎጃም ቢሄዱ ማን ሊተዋቸው? ጎጃም ቢሄዱ ማን ሊለቃቸው? በላይ ሽፈራው ተቀበሏቸው፣ እየገደሉ አባይ ጣሏቸው። ወሎስ ቢሄዱ ማን ሊተዋቸው? ንጉሥ ሚካኤል አሳደዷቸው። መላው ጠፍቷቸው ሲደናገሩ የሚገርመው ሸዋ እንሂዳሉ ይባስ መኖሩ መቼ አወቁና አፄ ምኒልክ የአድዋው ጀግና ጠላትን ከጣይቱ ጋር የመታ ዝናው ይወራል በሁሉም ቦታ። ከጀመረማ ወሳኙ ምዕራፍ፣ ከጀመረማ ወሳኙ ምዕራፍ፣ ራሱን ገርፎ ይጮሃል ጅራፍ። አካኪ ዘራፍ ጉልበት ነው ተገን፣ መች ቀልድ አለና በአገር በወገን፣ አገር እኮ ነው አንድ የሚያደርገን። ከሰሜኑ ጫፍ እስከ ደቡቡ፣ ከምስራቁ ጫፍ እስከ ምዕራቡ በኢትዮጵያ ጉዳይ አንድ ነው ልቡ። ገለሌ ምሱ፣ ገለሌ ራቱ፣ ገለሌ ምሳ፣ ገለሌ ራቱ፣ ልቦ ተራራ ኮስታራ ሞቱ። የኢትዮጵያ ልጆች፣ የኢትዮጵያ ልጆች ይምጡ ይዝለቁ፣ ጠላትን ከበው የሚያስጨንቁ በአክብሮታቸው የሚታወቁ የኢትዮጵያ ልጆች ይምጡ ይዝለቁ በልኝ።
ምንድን ነው የሆኑበት እናትና አባት?
እዛ ነው የሞቱብኝ በውጊያው።
በውጊያው ወታደሮች ነበሩ።
አባቴ ነው ወታደር የነበረ፣ ድሮ ነው የወጣ። እና አሁን እዛ ቤት ነበር። አሁን ግን የሉም እነሱ።
አይዞህ። እናትስ ምን ነበረች?
እናቴ ሲቪል ናት።
ሲቪል ናት። በምንድን ነው እሷ የሞተች እናትህ?
አብረን የነበርን ከቤት።
እሺ።
እዛ ማታ ነበር እንወጣ ስንል ነገ ጠዋት እዛ መጡና ገደሉን። እዛ።
መተው አንተም ነበርክ እዛ?
አዎ፣ እኔ ካልጋ ስር ነው የተደበቅኩ።
ካልጋ ስር ተደበቅ። ምን ብለው ነው የገደሏት?
አማራ ናቸው ትግሬ ዝም ሲሉ እዛ ገደሏቸው። እዛ መታወቂያ አይተው።
መታወቂያ አይተው ምን አሏት መጀመሪያ?
አማራ ነው ትግሬ ሲሉ ዝም ሲሉ እዛ መታወቂያ አዩና ገደሏቸው።
መታወቂያዋ ላይ አማራ የሚል ነበረ። በጣም ያሳዝናል። የት ነበር የምንኖሩት?
ሽሬ።
ሽሬ ነበር የምንኖሩት። ምን ያህል ጊዜ ኖራችሁ እዛ?
4 ምናምን ኖረናል።
4 ዓመት ኖራችሁ። ማን ነው ያንተ ስምህ? ዮሐንስ።
ዮሐንስ።
አይዞሽ ዮሐንስ፣ አይዞ።
አይዞ፣ ቀና በል፣ ቀና በል።
ወዳጆች፣ ይሄ ለመናገርም ለመግለጽም የሚቸግር ነው። ይሄ ህፃን ዮሐንስ ስንት ዓመት ነው ዮሐንስ?
13።
የ13 ዓመት ልጅ እንግዲህ አባቱ ወታደር ነው፣ እናቱ ሲቪል ናት። አባቱ በጦር ሜዳ ነው የተሰዋው። ከእንደገና እናቱ ደግሞ እንግዲህ ቤት ገብተው አማራ ነሽ ትግሬ ብለው ጠይቀው ዝም ስትል መታወቂያ አይተው አማራ መሆኗን ሲያውቁ ነው የገደሏት። እሱ አልጋ ስር ነበር በዛ ጊዜ። በጣም ነው የሚያሳዝነው። ምን ቃል የለም ለዚህ። ትማር ነበረ? ስንተኛ ክፍል ነህ?
ስድስተኛ።
ቀና በል፣ አይዞህ አይዞህ፣ እሺ አይዞህ አይዞህ፣ እሺ። ይኸውልህ አሁን የምነግርህ ነገር ምንድን ነው ታውቃለህ? እኛ ሁላችንም የአንተ ወንድሞች ነን፣ የአንተ አባቶች እናቶች ነን። እሺ አይዞህ፣ እሺ እነሱ ዘር መርጠው ቢገሉም እኛ ግን ወዳጆች ዘር ሳንመርጥ መረዳዳት፣ ዘር ሳንመርጥ ወገን መሆን፣ ወገንተኝነታችንን ማሳየት አለብን።
በፍርድ ከሚያምኑ ሰዎች አንዱ ነኝ። አምላኬ ለእኔ እኔን የፈጠረኝ አምላክ ለፍርድ እንደሚመጣ ማምን ሰው ነኝ። እኔ የኦርቶዶክስ ተዋሕዶ እምነት ተከታይ ነኝ። በፍርድ አምናለሁ። ሀገሬ ፍርድ ላይ ያለች ይመስለኛል። ጀጅ እየተደረገች ነው። ለእኔ የኔ እይታ ነው። በክርስቶስ እጅ ላይ ሆና ፍርድ እየተሰጣት ይመስለኛል እንጂ እንዲህ አልኖርንም።
ራዌ።
ፍርዷ የሚሰጣት እግዚአብሔር ነው። ምን እንደምትሆን አላውቅም። ሀገር ይከብዳል።
ያው ሁላችንም ያለን ህመም ነው። ሀገራችን እንደዚሁ ናት።
አይ እንዲህ አልኖርንም፣ እንዲህ አልኖርንም።
የምር ያማል። አይገባንም።
እኛ ከሰሜን እስከ ደቡብ ፊልም አሳይተን፣ ከምስራቅ እስከ ምዕራብ እየተመላለስን ፊልም አሳይተን ያደግን ልጆች ነን። ዘር ሳንቆጥር፣ ፖለቲካ ሳንቆጥር፣ የሃይማኖት ሽፋን ሳንቆጥር እና አሁን እናፍቃለሁ እኔ ከሰሜን እስከ ደቡብ መመላለስ፣ ግን ያለው situation አልችልም።
ትክክል።
እኔ እንኳን መመላለስ አይደለም መንቀሳቀስ አትችልም። ይከብዳል፣ ያማል፣ የእውነት ያማል። ፍርዷም እንደሚሆን እየጠበቅን ነው የሀገሬ ፍርድ እንግዲህ።
በደም በተገዛ ሰላም አርፎ የሚቀመጥ ህሊና መቼም አይኖርም እና ያማል። ሁሉም ጋር ያለው ሁላችንም እኩል እየደማን ያለ ነው።
እውነት ነው።
ይህ መሳቅ የሚገባን ህዝቦች ነን፣ መደሰት የሚገባን ህዝቦች።
በጣም ስለምወዳት ነው ኢትዮጵያ። የእኔ ድርሻ ግን መጸለይ ነው። ትጸልያለህ፣ የእግዚአብሔር እጅ ደግሞ ተዘርግቶ በቃ ሲል ደግሞ ይበቃል። ብዙ ያለቀሱ ደግሞ የሚስቁበት ጊዜም አለ። ይህንም አምናለሁ።
በትክክል።
ብቻ ሰላም ይስጠን።
አሜን።
በጆሮአችን የምንሰማውን ክፉ ነገር በዓይናችን አያሳየን። ይከብዳል። እንደዛ ነው የምለው።